ሰላም ሰላም፣ እንዴት ናችሁ? Automotive Journal ተጀምሯል። ዛሬ ፕሮግራሙን እየመራን እስከ ምሽት 12 ሰዓት ድረስ ቆይታ የምናደርገው እኔ ሚኪያስ ኃይልና አለማየሁ ቱሉ ነን። አሌክስ እንዴት ነህ?
እንዴት ነህ ሚኪዬ? ሰላም ነው።
ሳምንቱ እንዴት ነበር?
ሳምንቱ እንግዲህ ከዝናቡ ጋር እየታገልን እስካሁን አለን።
ሰሞኑኛ እስቲ አዲስ ጉዳይ ምን ተመለከትክ?
ሰሞኑ ያው ከተማችን ላይ እንግዲህ የቻይና መኪናዎች በዝተዋል። በፊት ያው የቻይና ነገር ሲባል ያው የቻይና እንኳን ጫማ አድርገህ ስትሄድ ይህ የቻይና ጫማ ነው ተብሎ ያው ዝቅ ይደረግብህ ነበር። አሁን ግን የቻይና መኪና ከተማውን ሞልቶታል። ያውም ደግሞ በጣም modern ናቸው፣ latest ኦች ናቸውና ውበትም አላቸው እና ቻይና ከተማውን እየተቆጣጠረችው ነው።
የግሏ እያደረገችው ነው እንግዲህ በህንፃውም አልቀራት መንገዱም አልቀራት። አሁን ደግሞ በመኪኖቿ ደግሞ መጣ እየሞላችን ያለችው። ያው ኤሌክትሪክ መኪኖች ላይ በብዛት የሚሳተፉትም ያሉትም የሚመረቱትም እንዲሁም ደግሞ እንደኛ ሀገር ላይ ዋጋቸው ቀነስ ብለው ሊገቡ የሚችሉት የቻይና መኪኖች እንደመሆናቸው መጠን እንግዲህ ከተማው ላይ በስፋት እየተመለከትናቸው ነው። እንዲሁም ደግሞ የመኪና መሸጫ ቦታዎች ላይ ስንንቀሳቀስ ነው የምንመለከታቸው መኪኖች እነዚህ ይሆናል። እንዲገቡ የታዘዙም ያሉት ደግሞ ከመንግስት ጋር በተያያዘ እነዚህ መኪኖች በመሆናቸው ምክንያት የምንመለከታቸው መኪኖች እነዚህ እንዲሆኑ ሆኗል። ብዙ አይነት brand ኦች ሆነዋል። እንግዲህ ከዚህ በፊት የምናነሳቸው የነበሩ ከቴስላ ጋር ሲወዳደሩ የነበሩት company ዎች አሉ እነ BYD። እነሱ ደግሞ አሁን ከዛም በላይ ሆኖ ደግሞ እንግዲህ ጨምረው ከተማው መኪኖች ደግሞ እንደ ID.6 የነበሩ ነበሩ በፊት ላይ የምንመለከታቸው ሁለቱንም hybrid የሆኑት፣ አሁን ደግሞ ከነሱ ውጭ የሆኑ መኪኖች ደግሞ ብቸኛ electrical መኪና የሆኑ መኪኖች ከተማችንን እያጥለቀለቋት ይገኛሉ።
አዎ፣ አሁን ሆዞን አውቶ company ደግሞ ያስመጣቸው ኔታ የሚባል አዲስ brand አምጥቷል። ከተማችን ላይ ያው በሰፊ እያየናቸው ነው። በተለያየ መኪና ማቆሚያ ስንሄድ እነሱን ነው እያየናቸው ያለው። ከባንክ ጋር አያይዘው ጥሩ ሽያጭ ላይ ነው ያሉትና ሰውም አሁን እየተጠቀመባቸው ነው ያለው። በፊት ያው brand እንመርጥ አልነበረ እንትን ያው የተለመደው ቶዮታ ነው እና የሆነ ነገር እንኳን ሲታይ ቶዮታ ነው ነው የምትባለው።
ጃፓን company ዎችን እኮ በብዛት እናምናቸዋለን እኮ።
አዎ፣ ደግሞ ያው ደማችን ውስጥ ገባ እኮ ቶዮታ ልክ እንደ አንድ ቤተሰብ አካል አድርገኸው እና በቃ ቶዮታ ምናምን ነው የምትባባለው። እና አሁን ግን ያው modern እየሆነ ሲመጣ ቶዮታ ስሙ ነው የቀረው እንጂ አሁን አዳዲስ መኪናዎች ናቸው። በተለይ ኤሌክትሪክ።
በብዛት ጃፓኖች ኤሌክትሪክ አይሉበትም፣ ቻይኖች ይበልጣሉ።
ቻይና እና ኤሌክትሪክ በጣም ቅርብ ናቸው። አገሪቷንም እኮ the whole አሁን በሰፊ እየመጡባት ነው።
አዎ፣ ሁሉም ቦታ ላይ እኛ ሀገር ላይ ብቻ ሳይሆን በተለያዩ ዓለም ክፍሎችም ላይ የቻይና electrical መኪኖች እንግዲህ ሁሉም ቦታ እየተመለከትናቸው ያሉ መኪኖች ናቸው። በዛው ልክ latest እየሆኑ እየሄዱ ነው። ቀዳሚም እየሆኑ እየሄዱ ነው። በምርታቸውም በአሰራራቸውም ከምንጠቅሰውም በላይ የሆነ እየተነሳም ያለ ነገር ነው እና እንደውም ባለፈው ሳምንት ስናነሳው ነበረ በ electrical መኪኖች ጉዳይ ላይ ሙራድና ሽፈራው በነበሩና እንትናቸው ጭምር ሁላ ይሄ spare part ኣቸው ጭምር ሁላ የሚጻፈው በቻይንኛ ነው እና አስቸግረናል ሁላ ሲሉ ነበረ። ሙራድ ከበበውን እንግዲህ ቅድም ሳናስተዋወቅ ቀጠልን። ሙራድ እንዴት ነህ ግን?
ሰላም ነው።
ሰላም ናቸው። ሳምንቱ እንዴት ነበር?
ቆንጆ ነበር።
አሪፍ ነበር።
አዎ፣ ያው ክረምት ቅድም አሌክስ እንዳለው በተለይ ሰሞኑን በዚህ ሳምንት ጠዋት ጠዋት ጭጋግ fog የያዘ ዝናብ የድሮ የሐምሌና ነሐሴን ባህሪ የያዘ ነገር ስላለ ብዙ ተሽከርካሪዎች ላይ እኛ አየር ንብረቱን ከመኪና ሁኔታ ጋር ነው የምናያይዘው። እይታ የ fog lamp ለዚህ ጊዜ ያገለግላል። አሁን ይሄ hazard ከዚህ በፊት አንስተን አያስፈልግም። Hazard የአደጋ ምልክት ነው። Hazard በዝናብና በጭጋግ ውስጥ ማብራት ትክክለኛ ችግር ያጋጠመውን ሰው እንዳናቅ ያደርጋል የሚል አስተያየት መጥቷል። Hazard አብርቶ ሁሉም ሲሄድ በትክክልስ ችግር ያጋጠመው ቢኖር አሁን በዝናብ ሰዓትና ጭጋግ በሚሆን ሰዓት የ fog lamp አለ። እሱን ነው አብርተህ መሄድ ያለብህ። በተለይ እንዲህ ከፍ ያሉ ቦታዎች እንደ ካራ ወደዚህ ወደ አዲሱ ገበያ ምናምን በጣም ይጨምራሉ የ fog ኡ መጠንና ሰውና እንትኑ አይለይም። ዛፉና ሰውን ሁሉ አትለየውም በቅርብ ርቀት ውስጥ። ስለዚህ በተቻለው አቅም መብራታቸውን ማስተካከል አለባቸው እይታ ለማየት። ከዚህ በፊት ያልናቸው የክረምት ላይ መስተካከል ያለባቸው ነገሮች በክረምት ወቅት እነሱን ማንሳት ያስፈልጋል። ቅድም ስለ ቻይና ስታነሱ እየሰማኋችሁ ነበር መንገድ ላይ ስመጣና የቻይና በኤሌክትሪክ መኪና ጎልቶ መውጣት በጣም የሚገርመው ነገር የቻይና እንደዚህ መሆን በቀል ይመስለኛል። በቀሉ ምንድን ነው? ለረጅም ዓመታት ቻይና ነገሮችን ኮፒ ስታደርግ ነበር የቆየችው። ለረጅም ዓመታት ቻይና የራሷ የሆነ እኮ ሞተር የላትም እኮ። እስቲ አሁን እንደው ዝም ብለህ አንድ የቻይና መኪና በነዳጅ የሚሰራ ተሽከርካሪ ሄደህ ብታይ body ው ኤሌክትሪኩ ምኑ እንዳለ ኮፒ ያደረጉትና ሞተሩን ግን የሆነ ሀገር ኮፒ ነው የሚደረገው። ሚትሱቢሺ ሊሆን ይችላል፣ ጃፓን ወይ የእንግሊዝ መኪና የሆነ ሀገር እንትን license ወስደው ወይም ራሱኑ ነው የሚገጠመው። አንበሳ አውቶቡሶቻችንን ብናያቸው እንደዛ ናቸው። ሞተራቸው ኦስትሪያ እና የሌላ አገር ሞተር ነው የተገጠመላቸው።
እና የዛ እልህ አይመስልህም? ልክ ኤሌክትሪክ ሞተሩ ላይ
ሁሉን ነገር ተቆጣጠራቸው።
ያንን ነው የሚመስለኝ። እልህ ተጋብተው ያልቻሉትን ነገር ልክ ደግሞ በሚችሉት ነገር ላይ ሲመጣ ከማንም በላይ በመሆን ዓለም እንዳለ በኤሌክትሪክ መኪና
ጎበዝ ጎረቤት የሚባል አይነት ነው የሚሆነው።
አዎ፣ የ quality ችግር ይነሳል። አሁንም በእነሱ ላይ እንደነ ቴስላ አይወዳደሩም። ከአሜሪካ፣ እንግሊዝ፣ በተለይ ጣሊያንና ፈረንሳይ፣ እነዚህ ጀርመን ቴክኖሎጂ ምንጭ ናቸው። አብዛኛው ቻይናም ማለት ይቻላል ያው የኤሌክትሪክ መስራች የሆኑ ሀገራት ናቸው እነዚህ አይደለ? እንደው ቴክኖሎጂ ተፈጠረ ካልክ ከእነዚህ ሀገሮች አያልፍም እና ብዙ ነገር እነሱ ጋር እየተደበቀ ያለ ነገር ይመስለኛል፣ ግልጽ ያልወጣ። በየጊዜው ቴክኖሎጂውን ይይዙትና military ላይ ይጠቀሙበታል። ከሆነ ጊዜ በኋላ ደግሞ passenger car ኦች ላይ እንደዚህ ለእኛ ቴክኖሎጂውን ሲለቁት እነ ቻይና ከዛም የመውሰድ ነገር የመፍጠር ነገር ብዙ አይታይባቸውም። ኤሌክትሪኩ ላይ ግን ብዙ የሄዱ ይመስላል ከነ ቴስላም ባይወዳደሩ ማለት ነው።
ናቸው።
እነዛኞቹ ከፍ ካሉ በኋላ ወደ ሌላኛው ደረጃ ከፍ ሲሉ ያቺ የተዋትን ነገር ያሳውቋታል፣ ወይም ደግሞ ልትታወቅባቸው ትንሽ እንደቀረው ሲባኑ ይመስለኛል የሚያሳዩቸውም ጭምር።
የቻይና ተሞክሮ ለእኛም ሀገር ምሳሌ የሚሆን ነገር ነው። የቴክኖሎጂ ፈጠራ እየተባለ እኛ ሀገር ሰው ሲሸለም እናያለን፣ ወይም ፈጠራ ውድድር ተብሎ እናያለን። ብዙ የምንፈጥረው ነገር እንደሌለ እኔ አምናለሁ። በተለይ በመኪና ላይ አንፈጥርም፣ እነ ቻይናም አልፈጠሩም። ብንችል ኮፒ ብናደርገው 100% ያንን ምርት ኮፒ ብናደርግ፣ አሁን መንግስት ይፈቅድልሃል እኮ፣ የሚጠይቅም አካል የለም። የሆነ ሀገርን የተሽከርካሪ ሙሉን ነገር ኮፒ ማድረጉ ቴክኖሎጂውን እንድትላመደው ያደርጋል። መፍጠር ደረጃ የምትደርሰው ያንን ነገር ስታልፍ ነው አይደለ? ብዙ ኮፒውን ስታልፍ ነው፣ ሚስጥሩን ስታቅ ነው። እና በእኛ ደረጃ፣ በእኛ በኢትዮጵያኖች ደረጃ ቴክኖሎጂን መላመድ ያስፈልጋል። ለመላመዱ ደግሞ አንዱ 100% ያንን ነገር ኮፒ ብናደርግ፣ መደጋገም ቢሰራ፣ እዚሁ ሀገር ተመሳስሎ ቢሰራ፣ ልክ local ነው ወይም ሁለተኛ ነው ብለን እንደሚሰሩት ቻይኖቹ እኛም እነዛ ምርቶችን መስራት ብንችል እና quality ው የሚነስ ከዛ በኋላ ወደ ፈጠራ የሚያስኬደን ይመስለኛል። ብዙ ጊዜ ተፈጠረ ሲባል አንድ ነገር ይገርመኛል። የተፈጠረ ነገር ብዙ የለም እኛ ሀገር ላይ፣ ኮፒ ምናልባት ተደርጎ ይሆናል።
ያው እኛ ሀገር እነ ጣና ምናምን የሚባሉ መኪናዎች መጥተው ነበር አንድ ሰሞን። እነሱ ማለት መገጣጠም ብቻ ነው እንጂ
Assembling ነው። Production እኮ ሜቴክ ጀምሮ ነበር፣ አልዘለቀበትም እንጂ ሞተር ወደ ማምረት ያኔ ሄደው ነበር። አንድ ወቅት እኔም ለጉብኝት ሄጄ በትንሽ ሞተሮች ወደ process ውስጥ ገብቶ ነበር ሞተሩን ወደ ማምረት። ከዛ ውጪ የተሻገረ ነገር የለም። ማሽኖቹ ግን ያሉ ይመስለኛል እዛ ደብረ ዘይት የመከላከያ engineering ውስጥ ምናልባት ለዛ purpose የመጡ ማሽኖች ይኖራሉ። ወደፊት እንግዲህ ቢሞከርባቸው፣ part ኦች ቢመረቱ፣ የሞተር part ኦች፣ ከዛ በኋላ ነው ወደ ያንን ነገር ኮፒ ማድረግ የምትችለው።
ትልቅ ዜና ይመስለኛል እኮ ይሄ ነገር መሞከሩ ራሱ፣ ተሞክሮ እንደነበር መነሳቱ ራሱ ትልቅ ዜና ይመስለኛል። ወደፊት ይሄ ማሽን በእውነት ገብቶ ከሆነ ደግሞ ያው መመረቱ መሰራቱ አይቀሬም ነው። ደግሞ ትልቅም ነገር ነው። ቅድም ያነሳው ነገር መንግስት የሚተባበራል ያልከው ነገር አለ፣ ያነሳል ነገር ያደርገዋል። ለሚገጣጠሙ መኪኖች የሰጠው እድል አለ። ምን ያክል ታክስ ቅናሽ እንዳደረገላቸው፣ ምን ያክል ማበረታቻ እንደሚያደርገው የታወቀ ነው። አይደለም መስራት መቻል ደግሞ ቢሆን ደግሞ ምን ሊያደርግ እንደሚችል የሚታመን ነው እና በትክክል ማድረግ ከቻለን ደግሞ ትልቅ ነው። እናንተ ደግሞ ትልቅ ኃላፊነት አለ።
ችግር ብዙ ጊዜ ችግር ነው አዲስ ነገር እንድታመጣ የሚያደርግ። ችግር ከሌለ ያንኑ ነገር ነው። አሁን ችግር ሲበዛ ያ የተገነዘብኩት የ spare part ዋጋ እየናረ ሲመጣ ሰዎች እንዴት ማለት ያንን እቃ መግዛት የማይችሉበት ደረጃ ሲደርሱ ሲያቅማሙ፣ ቴክኒሻኖች ደግሞ ሲፈጥሩ የምታይበት ነገር እየመጣ ነው። አንድ የመኪና shock absorber አሞርዛተር 7,000 ብር አዲሱ ስትባል አንዱን ሁለቱን 14,000 ብር። ስለዚህ ውስጥ ያለው ያፈሰሰውን ነገር ሞልቼው እንደገና ቢጠቀም የሚለውን ነገር ማን ጋር ይመጣል? ቴክኒሻኑ ጋር ይመጣል። አቅም አንሷቸው እነዛ ሰዎች ሲተዉት መኪናው የተንጓጓ ሲጠቀሙ ያንን እንደማየት እንደ ምሳሌ አሁን የወሰድኩት እሱን ነው። ብዙ ቦታ የመሙላት ነገር መጣ። በ1,000 ብር የሰባቱን ሺህ ብር በአንድ ድጋሚ የመጠቀም ነገር ይሄ ጥሩ ነገር አይደለ? ይሄ ነው የሚያሳድገን። ልክ እንደዚህ የተቸገርንባቸውን ነገሮች እዚሁ በሀገር ውስጥ ነገር ስንሸፍነው እየተሻሻለ ይመጣል። Dashboard ን በቀላል ምሳሌ ከዚህ በፊት እዚህ ፕሮግራም ላይ ስናነሳ ነበር። ካሳሁን የ AC ባለሙያ ነበር ከኔ ጋር እና ትላልቅ የፕላስቲክ mold የሚሰሩ ፋብሪካዎች አሉ።
የመኪና ፕላስቲክ part ኦችን ማምረት የሚችሉበት ነገር ለምን አይኖርም? እንደ dashboard አይነት plastic part ነው፣ ከውጭ ይመጣል። ፓሮልቶች አይደለ? በጣም መኪና ሲጋጭ እኮ ነው የሚውለው ቀኑ ሙሉ። ፓሮልት ሳይሰበር ሳይሰነጠቅ አይውልም። Local የምንለውም ይሄ ሁለተኛም ምንም አይረባም የሚባለውም እንዳለ የሚመጣው ከውጭ ነው። በጣም ፕላስቲክ ደግሞ እኛ ሀገር አለ፣ recycle የሚደረግ ብዙ አለና አይደል?
ብዙ አለ።
ማምረት ቢችሉ mold ኡን አድርገው በጣም ቀላል እንዲህ በእጅ የሚሰበር ፓሮልት እየመጣልን ነው፣ ከውጭ ሀገር እየገጠምን ነው። የኛ ደግሞ ከዛ በተሻለ መስራት እንዴት ያቅተናል የሚል እና ባለሀብቶችን ወደዛ የሚስብ ነገር አየህ፣ እንደዚህ እየተቸገረን ስንመጣ እነሱ ከጎን ካገዙ ኢኮኖሚውን ያግዛሉ። ወደ ፈጠራ ስራ እንሄዳለን።
አዎ፣ ዶላር ችግርም እኮ አይፈጠርም። እዚሁ ሀገራችን ብናመርት የዶላር ችግሮች ራሱ አይኖሩም።
በጣም ያግዘናል።
መንግስትም ይህን በደንብ ቢያበረታታና በደንብ ወደ ስራ ብንመጣ የተሻለ ነው።
ብዙ ጊዜ ትኩረት የሚደረገው ያው ሁሌም እንላለን በጥቃቅንና አነስተኛም manufacturing industrial ላይ ብዙ ትኩረት ይደረጋል። ከዚህ ውስጥ ደግሞ እንጨት ስራ፣ ብረታ ብረት ነው መንግስት በጣም ትኩረት አድርጎ የምታያቸው አይደለ? ተደራጅቶ የ automotive ዘርፍ ላይ production ኑ ላይ የ automotive ዘርፉን ማምረቱ ገራጆች ላይ አይደለ? ራሱ እኮ እሱም ትልቅ ካፒታል እኮ ነው፣ ይቀንሳል። የሕክምና መሳሪያ ከውጭ ወደ ሀገር ውስጥ ሲገባ ከቀረጥ ነጻ ይገባል። የመኪና መመርመሪያ መሳሪያም እንደዛ መሆን አለበት። እንደ ሕክምና መሳሪያ እኮ ነው። በጣም በከፍተኛ ገንዘብ ካስገባሁት እኔ የማስከፍለው ገንዘብ ብዙ ይሆናል customer ኦችን የሚመጡትን እና ያንን ድጋፍ ሲደረግ በጣም ቴክኖሎጂ አሁን የኤሌክትሪክ መኪና ይብዛ ከተባለ ለኤሌክትሪክ መኪና የሚገባው spare part መመርመሪያዎቹም አይደለ አብሮ ምን መሆን አለባቸው? የታክሱ መጠን ማነስ አለበት እና መብዛት አለበት። ኢኮኖሚውን ይደግፋል
በደንብ አድርጎ። ያው ደግሞ ገባ መኪናዎቹ በደንብ የሚጠገኑ ከሆነ፣ የሆነ ችግሮች የሚፈቱ ከሆነ አደጋም አያደርሱም እኮ። አሁን ገባ ውድ ከሆነብህ እየተንኮሻኮሸ ትነደዋለህ፣ ከዛ አደጋ ያደርሳል።
ትክክል።
ቀጥታ ወደ ሕክምናው ሲሄድ ሕክምናው ጋር ደግሞ ሌላ ወጪ አለ። እዚህ ጋር የሚፈጠሩ ችግሮች እዛ ጋር ሌላ ችግር ይፈጥራሉ።
ወደ ውጭ ሄደው ሁሉ እኮ ያሰሩ ሰዎች አሉ። እዚህ ሀገር ውስጥ መሰራት አቅቶት መኪናው ተጭኖ ሄዶ ዱባይ ተሰርቶ የመጣ መኪና አለ።
እንግዲህ አስበው
እኮ አሁን ይሄ ልክ ነው። በቃ የለም፣ የሰው ኃይልም ላይኖር ይችላል፣ መሳሪያም ላይኖር ይችላል። እውቀቱ ደግሞ ሊኖር ይችላል፣ መሳሪያው ላይኖር ይችላል ያ ሰው አይደለ። ስለዚህ ያንን መመርመር ያስፈልጋል። እቃው ከመግባቱ በፊት ወደ ሀገር በቂ የሰው ኃይል ቢኖረው መሳሪያ ቢኖር ልክ እንደ ሕክምና ወደ ውጭ ሄዶ ይታከም የሚለውን ነገር ለማስቀረት ብዙ ሀገር ውስጥ የተለያዩ ሆስፒታሎች ዘመናዊ መሳሪያዎች ይገቡ የለ፣ የመኪናም ነገር እንደዛው ድጋፍ ቢደረግ።
ቅድም ያነሳው የ technical ትምህርት ቤቶች አካባቢ ያለው ጥንካሬ በመደራጀት ደግሞ ከፍ እንዲል፣ ለምሳሌ አንዳንድ ትምህርት ቤቶች አሉ የግልም ሆነ የመንግስት በ automotive ዘርፍ በጣም ከፍተኛ ያደራጁ፣ እነሱ ልጆች የት እንደሚደርሱ እንኳን በትክክል አይታወቅም፣ የት ገቡ የሚለውን ነገር ማለት ነው። እነዚህን ግን ማደራጀት ቅድም ያነሳ ነገር አለ። ተደራጅተው ወደ ነገር እንዲመጡ ማድረግ በ technical ዘርፉ ከፍ ያለ ነገር እንድናገኝ መፍትሄ ሊፈጥሩ ይችላሉ። ምንም ቢሆን ከፍ ካለ እውቀት ሰዎች ጋር የዋሉ ሰዎች ናቸው። እንዲሁም ብዙ ልምድ አላቸው በመማር ውስጥ ማለት ነው። ብዙ ልምድ ከነበራቸው ሰዎች ጋር የሚውላሉ እና እነዚህ ሰዎች በሆነ ምክንያት ወደዚህ ሲመጡ በትንሽ ነገር ብዙ ነገር እንዲሰሩ ምክንያት ሊሆን ይችላል እና በተቻለ አቅም ተምረው የወጡትን የት እንደገቡ ብንመለከታቸው እንዲሁም ደግሞ እንዲደራጁና ቅድም ካለው ከእንጨትና ከብረት ዘርፍ በተጨማሪ በዚህም ዘርፍ መደራጀትና መስራት ቢቻል automotive ዘርፉ እያደገ ነው የሚሄደው። ምንም ቢሆን ሀገሪቷም እያደገ እስከሄደች ድረስ ደግሞ የትኛውም ሰው መኪና መፈለጉ አይቀርም። ዘርፉ እየከፈተ ነው የሚሄደው፣ እየሰፋ መሄዱ አይቀርም። ይህ ዘርፍ እየሰፋ በሄደ ቁጥር ደግሞ ባለሙያዎችም እንዲሁም ደግሞ መሳሪያው መስሪያ መሳሪያውም እንዲሁም ሌሎች ነገሮች ያስፈልጋሉ፣ ተለዋዋጭ እቃዎችም ያስፈልጋሉ እና በዛው ልክ ደግሞ መሆን የምትችልን ሀገር ለመገንባት ግዴታ የሚመረቱ ወጣቶችን እንዲሁም ደግሞ የሚመረቱ መሳሪያዎችን መገንባት እንዲመረቱ ማበረታታት ግዴታ ነው ብዬ አስባለሁ።
በሚኪ ካስታወስክ በፊት በሬዲዮ ምናምን ሰማቸው ፈጠራ ላይ የምናያቸው ልጆች የት እንደገቡ እኮ አናውቅም። አሁን በቃ የሆነ ፈጠራ ይፈጥራሉ፣ ግን እያደጉ አይመጡም። ገባህ? የሆነ ቦታ ላይ stuck ያደርጋሉ። እነዛ ልጆች ግን ይዘህ ብዙ ነገር መስራት ይቻላል፣ መለወጥ ይቻላል።
መለወጥ ይቻላል። የ automotive ዘርፍ የሚገርም ነገር ከሌላው ዘርፍ በጣም ይለያል። በማንኛውም ሰዓት አይናወጥም። አሁን የኮንስትራክሽን ዘርፍ ብታይ ሲሚንቶ ከሌለ ይቆማል አይደለ? ፌሮ ከሌለ ይቆማል።
ይቆማል።
አዎ። የ automotive ዘርፍ ግን ለሁሉም ይውላል። Construction ኑ የሚሰራው በ auto ነው፣ በ automotive ነው። ሰርጉ በ automotive ነው። ጸቡ፣ ጦርነቱ፣ ሌብነቱ አይደለ? ሁሉም ነገር የሚቀር ነገር አለ?
ቀብሩም ሰርጉ
Automotive የሌለበት የለም።
የሌለበት የለም። ሁሉም ቦታ ስለሚገባ አይቆምም። ለብዙ ሰው እድል ስራ ይፈጥራል ማለት ይቻላል።
በ specialization ቢታገዝ ደግሞ በጣም ቆንጆ ይሆናል። አንዲት ነገርን ይዞ በወጣ ቁጥር ሰው በዛች part በዛች ነገር ራሱን ይችላል። ባትሪ ቻርጅ ማድረግ ቀላል ነገር አይደለም አይደል? ባትሪ ቻርጀር በቀላሉ አንድ ሰው መስራት የሚችለው ነገር ነው። የኤሌክትሪክ ስራ starter፣ alternator እንደዚህ እየተከፋፈለ ሁሉም በየ specialization ኑ እና በመኪና አይነት ደግሞ ልክ የአሮጌ ያገለገሉ እቃዎች እንደምንገዛበት ወደ ሶማሌ ተራ ስትሄድ ማዝዳ ካልክ ወይም ኒሳን ካልክ ወይም ቶዮታ እንደዚህ ካልክ እገሌ የሚባል ሰው ትጠቆማለህ አይደለ? እሱ በመሸጥ specialize አድርጓል። በመሸጥ ከቴክኒሻን ሁሉ ይበልጣሉ። ብሎኗን አይቶ ይነግርሃል። የት ጋር እንደምትገጠም ይነግርሃል። እንደተበላሸች እንዳልተበላሸች ሁሉ የማወቅ እንትን ይኖራቸዋልና ለካ አንዲት ነገር ላይ አተኩሮ ከሰራ አንድ ሰው ለጊዜው ሊጎዳ ይችላል። ከሆነ ጊዜ በኋላ master ይሆናል፣ በዛ ነገር አማካሪ ይሆናል፣ የስራ እድል ይሆነዋል ለሱና automotive ዘርፍ ብዙ ነው፣ ሰፊ ነው። በጣም ብዙ እድል ይፈጥራል። አሁን ደግሞ ወደፊት እንግዲህ ከተማችን ውስጥ እንደምናየው ከመንገዶቹ ጋር የሚሄዱ ተሽከርካሪዎች የተባለ ነው። እንግዲህ እሱም ወደፊት ምን እንደሚሆን ማየት ያስፈልጋል። አብሮ modern መሆን ያስፈልጋል። ከቴክኖሎጂ ጋር አብሮ መሄድ አለበት። ከተማው ሲሄድ ያው ቴክኒሻኑም አብሮ መሄድ አለበት። ያሉትን ግን እንዴት ይደረጋል የሚለውን ከዚህ በፊት እንዳልኩት ምናልባት መንግስት ማስተካከያ ማድረግ አለበት። በጣም ያረጁ ተሽከርካሪዎች አሉ፣ መንቀሳቀስ የማይገባቸው የምትላቸው ከተማ ውስጥ እጅግ በጣም ደግሞ ዘመናዊ ይሆናል አይደል?
ያው በጣም።
አሁን አንድ ተሽከርካሪ ዜና ነበር በስንት ሚሊዮን ብር ተገዛ ተብሎ ሸራተን አካባቢ። አሁን የእሱ ቴክኖሎጂ የመጨረሻ ዓለም ቴክኖሎጂ ተብሎ ነው የተወራለት እና በዛው ልክ ደግሞ በሙዚየም ያሉ ድሮ የነበሩ ብሎ እነሱ የሚያውቋቸው መኪኖች እኛ ጋር ይነዳሉ። እነ ትሬን ማንሳት ትችላለህ። አዎ፣ እኔ አንድ ጣሊያናዊ አይቻለሁ። ኦኤም ሎንችን ታውቀዋለህ?
ኦኤም።
ኦኤም ድሮ ሎንችን አሁን አሉ፣ የተወሰኑ አሉ እና ተደግፎ ፎቶ ይነሳል አጋጣሚና እየተሽከረከሩ ጓደኞቹ ያነሱታል። ሳናግረው ምንድን ነው ያለው? ይሄ ተሽከርካሪ ጣሊያን ሀገር ብትሆን በዚህ ሰዓት ያለ የ2024 ተሽከርካሪ ትሸለምና ይህን መኪና እንደ ቅርስ የሚወሰድበት ሁኔታ ነው ያለው እና ይህንን አገናዝቦ ነው መንግስት አሁን ያገለገሉት ይቀየርልን ሳይሆን መገልገያ የሆኑ ሰዎች የሚንቀሳቀሱባቸው ኑሯቸውን
ኦኤምን በጣም ማስታውሰው አንድ አጎቴ የነበረውና መጨረሻ ምንድን ነው የሆነው፣ ክፍለ ሀገር ነበር የሚሰራበትና ሄደና ወደዚህ መመለስ አልቻለም። በቃ ጥሎት መጣ፣ እዛው ቀረ እና በቃ ተነድቶ እንኳን መጥቶ እንደ ለሙዚየም ወይ ለምናምን አታስብም። በቃ እኛ ሀገር
ግን ያኔ እኮ ይሰሩት ነበር። የሚገርም ራሳቸው ሹፌሮቹ መካኒክ ነበሩ። በረሃ ላይ ብዙ ነገር አንዴ እንደዚህ አይነት ፕሮግራም አንስተን የሚገርም እዚሁ ሬዲዮ ፕሮግራም ላይ ሰዎች እየደወሉ ያነሱት ነገር የሚገርም ነው። እኔም ጥያቄ ስለነበረብኝ ድሮ እንትን አልነበረም በምን ይሰሩት ነበር የሚል ነገር ይመጣሉ። ለምሳሌ ቻርጀር አልነበረም። መብራት ከተማ ካለ ባትሪ ቻርጅ እንዴት ያደረጉ ነበር እንል ነበር። ዲናሞ እንደዚህ ሲበላሽ እንዴት ያደረጉ ነበር። አሁን አንድ አሽከርካሪ የነበሩ ሰው ናቸው፣ ትልቅ ሰው ናቸው። እንዲህ ጠይቃቸዋለሁ። ረጅም ዓመት ካሽከረከሩ ኤንትሬን በተለይ በጣም ይቀላቸው ነበር፣ ራሳቸው ይጠግኑት ነበር እና በረሃ ላይ ሆነው gasket አቃጠለ። Gasket ቴስታታ gasket ሲያቃጥልባቸው እንግዲህ አዲስ አበባ መጥተህ gasket ገዝተህ እንደገና ሄደህ ምናምን ነው ያለው እና ያንን ከማድረግ ይልቅ የተጠቀሙበት ዘዴ በጣም ነው የገረመኝ። አሮጌውን gasket አነሱና የቆርቆሮ የቤት ቆርቆሮ እንደ ላሜራ ቀጥቅጠው ቀጥቅጠው ጠፍጣፋ አረጉት። ይሄ ወጣ ገባውን ጠፍጣፋ አድርገው ያ አሮጌውን አስደግፈው ቅርጽ እያረጉ በመሮ በ chisel እያንዳንዷን ቀዳዳ አድርገው ከዛኝ ከአሮጌው gasket ጋር አድርገው ገጥመው ወደ ከተማ መጡ እና ይገርማል። ያኔ እንዴት አይነት ችግር ብልሃት ሰነፍ ያረግሃል ማለት እኮ ዕቃ ካለህ እንዳታቅ ያረግሃል፣ እንዳትጥር ያረግሃል።
ችግር ቀደም እንዳልከው ማለት ነው።
እና
በነገራችን ላይ ምን ያህል መኪኖች ግን ሹፌሮች ያውቃሉ ከተማ ውስጥ ያሉት?
ማለት
አብዛኞቹ እኮ አያውቁትም ስለ መኪናቸው።
አሁን ባለው ሁኔታ።
አሁን ባለው ሁኔታ አብዛኛው ከመንዳት ውጪ የቱ ጋር ምን እንዳለ አብዛኛው ሰው አያውቅም።
አያውቅም።
ምን እንደገጠመው እንኳን የማያውቅ ነው። ወስዶ ምን እንደተፈጠረ፣ አንዳንዴ የተፈጠረው ነገር እንኳን ምኑ ጋር እንደሆነ።
አዎ፣ አይ ይሄ እኮ ግንዛቤ ችግር ነው። እኛ ሁሌ ሰው እየደወለ ዘይት ያጎላል፣ ውሃ ያጎላል ሲል ሰምታ ነው ልጅቷ እኮ የኔ መኪና አያጎልም ችግር አለው ወይ ያለችው። አለማ ችግር መሰላት። አየህ፣
ሁሌ ጎደለ ሲባል
ሁሉ ሰው ሁሉ ጎደለ የሚል ከሆነ ሰው ሁሉ ጎደለ ሲል ትሰማለች። አያውቅም እና ችግር አለ ማለት ነው ብላ ገራጅ። ስለዚህ ግንዛቤ አይደለ እና አብሮ ቴክኒኩን በደንብ መማር ይጠይቃል።
በተወሰነ መልኩ ቴክኒኩ ማወቁ ይጠቅማል። የቱ ጋር ምን እንደሚገጥም አታውቅም።
በአመት ቢያንስ ሁለት ጊዜ ይላል። በአመት ቢያንስ ሁለት ጊዜ ማንኛውም አሽከርካሪ refresh የሚያደርግበት የቴክኒክ ኮርስ ያስፈልገዋል ይላል። ፈረንጆቹ ያደርጋሉ ያንን። አየህ፣ የቴክኒክ course option የትልቅ ባንክ ቤት ማናጀር ሆኖ አዲስ መኪና ይገዛለታል። አያውቀውም እዛ ላይ ያለውን አጠቃቀም option ኑን አያውቅም። አዳማ ሄዶ ሲመጣ AC ውን ነካክቶት heater ላይ አድርጎት ማለት ነው። ኧረ መኪናው ነደደ እያለ የመጣ ሰው አለ። ሙቀቱ ሲመጣበት ማለት ነው። አየው፣ ይሄ ምን ያስፈልገው ነበር? ቅድሚያ training ያስፈልግ ከመኪናው ጋር አብሮ ይሄ ማለት ይሄ ነው። የግድ እውቀቱ መኪና መሆን የለበትም። ያ ሰው የ management ስራ እየሰራ ይሄንን የግድ እንትን ግን ቢያንስ በቀን 30 ደቂቃ ወስዶ አንዴ አይቷት ቢሆን ኖሮ ያችን ነገር መኪናውን ከጥፋት
የምትገለገልበትን ነገር በጥቂቱም ቢሆን ማወቅ የተሻለ ነው የሚያደርገው።
እንትኖ ሹፌሮች መኪናቸውን በደንብ ያውቋታል። እንዲሁም ደግሞ አሁን ላይ ያሉ ሹፌሮች ደግሞ በደንብ አያውቋትም። የ awareness ችግር አለ እያለን ነበር።
ሁሉም እንደው ቢደውሉና ብትሰማ ይፈልጋሉ እንደዚህ አይነት training ኦችን። ብዙ ሰው አጭር short term የሆነች ወይም short period ያላት በጣም በአጭር ጊዜ ውስጥ መኪናን አጠቃቀም አዲስ ቴክኖሎጂ፣ አሁን ኤሌክትሪክ መኪና በብዛት display ው ላይ ያለውን ነገር ሰዎች ይነካካሉ። On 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 ሲያደርገው ሁሉን ነገር ላጥፋውም on ሊሆን ይችላል አይደል? አንዳንዴ እንቸኩልና display ው ይጥፋ on ብሎታል እና ልክ እንደዛ እዚህ ውስጥ ስትገባ እንዲህ ነው፣ እዚህ ውስጥ ስትገባ እንዲህ ነው የሚለውን ነገር ማሳየት ያስፈልጋል። አንዳንዴ ልጆቻችን በልጠውናል። አሁን የሚበልጡበት ሁኔታ በ IT ው ነገር በተለይ አባትና ልጅ ይኸውልህ ይፎካከራሉ። አባት ዘመናዊ መኪና ገዝቷል እና cruise control አለው ጎን ላይ መኪናው cruise። አሁን express መንገድ ላይ ስትገባ ለምሳሌ ወይም constant speed ለመሄድ ነዳጅ ሳትነካ በዚች በስዊቿ ብቻ on አረከው 80 ካለ 80 ነው የሚሆነው። Constant ነዳጅ አትረግጥም። 120 ካረከው plus ካረከው 120 ሆኖ ነው የሚሄደው። ግን ምን አይነት ሀገር ላይ ነው የሚጠቅመው ይሄ? በብዛት ሁሉም 120 ከሆነ በ120 ሁሉም መሄድ አለበት። አንተ በ120 እየሄድክ እሱ በ40 ቢጠብቅህ
መቆጣጠር ራሱ ከባድ ነው፣
አደጋ ነው። እና ግን ምንድነው አባት አሁን ዘመናዊ መኪና ነው የያዘው፣ ይሄንን አጠቃቀም አያውቅም። ትንሹ ልጅ ግን ማለት ነው game ላይ በሞባይል game ላይ አውቆታል ሲጎረጉር ማለት ነው። እና አባቱን ይሄንን እንደዚህ አድርግ ይለዋል። ዝም በል ምን ታውቃለህ አባት ማለት ነው፣ ልጅ አያውቅም ብሎ በደንብ ወጥሮ ሲይዘው ወደ ክርክር ይገባሉ። እና እኔ እንደ ዳኛ ሆኜ እኔ ጋር መጡ፣ ቤት ድረስ ነው የመጡት። ልክ ነው እውነቱን ነው ወይ ይሄ ነገር ብሎ ማለት ነው። ትክክል ነው ልጁ፣ የት ነው ያወቅከው የት አይተህ ነው ስለው ሞባይሉ ላይ በ game the same አንድ አይነት ነው። እና አንድ መበለጥም እንዳለ ማሰብ አለባቸው ልጆች።
አንድ አይነት ነው።
እንዲህ ነው ሲሉ shame ነዋ። እና ዘመናዊ መኪና ሆኗል። መኪናው almost laptop ሆኗል ማለት እኮ ነው። አረ desktop ላይ display instrument panel ላይ ያለ ነገር ካላወክ መማር አለብህ። በቃ ካላወክ ማንበብ አለብህ። Owner manual፣ ኢንተርኔት ጎግል ማድረግ፣ on ከማድረግ በፊት ማሰብ። አሁን ነክቶ option ኑን ይነኩትና language ኡ ጥፍት ካለ በኋላ ከዛ በኋላ ገራጅ እንደገና ብልሽት ተብሎ ማለት ነው። English የሚለው የቱ ጋር ነው ያለው? ቻይንኛውን ነክቶት ማለት ነው። ሁሉንም አለዩ። ከዛ በኋላ እንግሊዘኛ ፊደል ብቻ ነው የምፈልገው ማለት ነው። እንደዛ እንዳንሆን
ስልኮቻችን ላይ ገጥመን ነበር ከዚህ በፊት እንዲህ የማናውቀውን ቋንቋ እንቀይራ ነበር። አብሶ ደግሞ ብዙ ሰዎች የሚቀይሩ ቋንቋ ነበር ስለማያውቀው ቻይንኛ ቀይረዋል። ከዛ በኋላ ምን ታመጣዋለህ? የሆነ ጊዜ ስለምደውና ግን ስልክህን ታውቀዋለህ። ትንሽ ከለመድከው ስልክህን እሷን እየጎረጎርክ የምመልሳት እንዴ ለጊዜው አይደለም እሱ ትንሽ እንኳን የሚያስታውሰው ሰው setting ኡን የሚያስታውሰው እስኪመጣ ድረስ በደንብ ነው የምትቸገረው እኮ።
ለጊዜው ግን ትቸገራለህ።
እኔ እንደውም አስታውሳለሁ በፊት ምን ቻይንኛ አድርጌው አንድ ሳምንት ቆይቻለሁ። ግን ያው ደግነቱ ያ button ስልክ ነበር ጠቅ ያደረግ ስለሆነ እንጂ አስበው የአሁኑ ቢሆን ምን ልትሆን እንደምትችል እና እንደዛ መኪና ከሆነ በቃ ዝም ብለህ አቁመህ መሄድ ነው።
መኪና ደግሞ ይከብዳል። 4-5 ሚሊዮን ብር አውጥተህ ደግሞ አዲስ ነገር ላይ እንከን አትፈልግም። አዲስ ነገር ስትገዛ የሆነች ነገር እንኳን ስትበራ ይሁን ብለህ አትሄድም። ሙሉ ሆኖ መሄድ አይምሮ ሙሉ ያደርገዋል እና
ለአደጋም ያጋልጣል። የሆነ ስህተት ብትሰራ ለአደጋ
Communication ያስፈልጋል። በጽሁፍ እኮ ነው የሚመጣል። በቃ speed ቀንስ፣ ሞተር ሞቋል፣ እግር ሞቋል እያለ እየተነገረ ቻይንኛ አድርገው ብትሄድ ምን እንደሆነ ሳታቅ አደጋውን ታብሰዋል።
እንግዲህ ስማ የተለመደ ነው። በብዙ ጊዜ ቋንቋ ብሶ ደግሞ ችግር ነው። ባለፈው ሳምንት ስናነሳ የነበረ ጉዳይ ነው። ቻይና ሳትወድ በግድ ቋንቋ እንድናውቃት እያደረገችን ነው ስናነሳ ነበር።
መስመር ውስጥ ያስገባች
ሳንወድ በግዳችን spare part ኡ ላይም ጭምር እንደዚህ
እኔ እንደምንም ብዬ ልክፈት እንዴ ቻይና
ተምረህ
አይ የቻይና ትምህርት ቤት አይ ቻይናዎች አሉ አይደል? እነሱን ቀጥረህ
እነሱ በአማርኛ ሊያስተምሩ የት አማርኛ አይችሉም። አንተ መጀመሪያ መማር አለብህ።
ስለዚህ
እንደውም እኮ ስራው በደንብ እየከፈተ ነው ያለው። በነገር ላይ ቻይንኛና አማርኛ የሚችሉ ሰዎች ስራቸው በደንብ እየከፈተ ነው ያለው።
አስተርጓሚነት ይሰራሉ። አዎ።
በተለይ ሾፌሮች እንደዛ ናቸው። ብዙዎቹ ማስተርጎም ይችላሉ።
ከእነሱ ጋር የሚውሉት
ተጠቃሚ ናቸው። አዎ አንድ እንደውም በቅርብ የማውቀው ሰው መኪናውንም አከራይቶ እሱም ደግሞ ቋንቋውን ተጠቅሞ ብዙ ነው የሚከፍሉት እና መኪናውን ብቻ በማከራየት ሳይሆን እሱ ራሱ በቃ በደንብ የሚሰራው ከእነሱ ጋር እሱ ነው። 6 ዓመት ሰርቻለሁ። የሚከፍሉት ገንዘብ ጥሩ ነው። ለዚህ መኪና ፒክአፕ ነውና ለዚህ መኪና እንዴት ይሄንንም ተጨማሪ ነገር ስላለው ነው።
አይ ብዙ ሰዎችም እኮ አሉ። በተለይ ደግሞ ውልና ማስረጃ ምናምን ስትንቀሳቀስ ታገኛቸዋለህ። ከእነሱ ጋር የምትመለከታቸው ብዙ ሴቶች። እኔ እንደውም አንዳንዴ ቻይና ሀገር ላይ በምን ምክንያት አወቁት የሚለውን ራሱ ግራ እስከሚገባኝ ድረስ ነው። ብዙ ሰዎች ትመለከታለህ እና ዓለም አቀፍ ቋንቋ አይደለም፣ በትምህርት ቋንቋነቱ ለእንትን ያገለግላል። UN ላይ ልትጠቀመው ትችላለህ። ስድስት ዓለም አቀፍ ቋንቋ ከሚባሉት ውስጥ አንዱ ስለሆነ ማለት ነው። ማንዳሪን ነው፣ ብዙ በሚሊዮን የሚቆጠር ተናጋሪ ያለው ግን በአንድ ሀገር ውስጥ የተያዘ ነው። ብዙ ሰዎች ደግሞ ቋንቋውን ሲናገሩ ትመለከታለህ። እንዴት አድርገው እንደሚያገኙት ራሱ አንዳንዴ ግራ እስከሚገባህ ድረስ ነው የምታገኛቸው ሰዎች። በዛ ላይ ደግሞ አብረሃቸው የቆየሃቸው ሰዎች ወይ ደግሞ በትክክል የምታውቃቸው ሰዎች የሆነ ሰዓት ላይ ቻይንኛ ችለው አስተርጓሚነት ሲሰሩ ትመለከታለህ። እና እንግዲህ እኛም ሳንወድ በግዳችን ወደዛ መስመር። ሙራድ ግን ምን ያህል አወቅህ በጽሁፍ?
አይ እኔ የተወሰነ ተምሬያለሁ። ያው የተማርኩበት ቻይናዎችም ኮንፊሽየስ ነበረ ራሱን የቻለ ግዴታ የመጀመሪያውን ሴሚስተር ተማርኩ፣ ግን ብዙ ፍላጎት አልነበረኝም እንጂ አብሮኝ የተማሩት ጠቅላላ ቻይና ሄደዋል ለጉብኝት። እኔ በብዛት እንትኗል አሁን ነው ስቆይ የታወቀኝ እንጂ ውሸትም ይመስላል የሚያወሩት ነገር፣ የሚያሾፉም ይመስላል። ዝም ብሎ ሲነጋገሩ በተለይ አበሻ ሆኖ ቻይንኛ ሲያወራ የሚቀልድ አይመስልም። ዝም ብሎ ውሸቱን የሚያወራ ነው ይመስለኝ። አሁን ግን ጥቅም አሉ።
ግን አሁንም እየጠቀመህ ነው።
በጣም።
ያቺ ያወካት እንኳን ቀላል አይደለች።
ይጠቅማል።
መልካም፣ እንግዲህ የመጀመሪያው ውድ ቤተሰባችን ተገኝቷል አየር ላይ። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል ከየት ነው?
አንተነህ እባላለሁ።
መልካም አንተነህ፣ እስቲ የመኪናዎችን ችግር አስረዳንና እዚሁ ሙራድ አለ ምላሾችን የሚያደርስ
አዎ፣ 520 ነች፣ ሊፋን 520 ነች እና አንዳንዴ እየሄደች እንቅ እንቅ ታደርግብኛለች።
አንዳንዴ ማለት ምን ያህል?
ከጊዜ በኋላ።
ከቀናት በኋላ።
የሰራች አሁን ለምሳሌ ከሰራች ብዙ ሰዓት ከነዳዋት በኋላ ንቅ ንቅ ታደርጋለች።
Service አድርገዋል ጋራጅ አካባቢ ሄደው?
አዎ አየናት። እዛ ላይ ደግሞ እነዚህ ሳንዴላ ገመዶቹ አሉ አይደል? አንድ ቤቱና አራት ቤቱ ላይ ኃይል እያነሰው የሆነ ሰዓት ላይ ደግሞ ኃይሉ ይመጣል።
ኃይል ያንሰዋል አሉ እዛ ላይ።
እዛ ላይ ስናየው ኃይል ያንሰዋል።
በምን አወቃችሁ ኃይል ማነሱን? አሁን ኃይል ማነሱን እንዴ እሳቱን በማየት ነው?
አዎ እሳቱን ደቅደቅ ደቅደቅ የሚል ነገር አለው አይደል?
ውጭ ላይ እሳቱን በማየት ነው 1ና 4 ኃይል ያንሳል ለማለት።
አዎ አንድ እሱም ነው። ሁለት ደግሞ እዛ ውስጥ እያለ እና እንትን ስለው ከፍተን ብድግ አድርገን ስናየው እዛ ላይ ትንሽ ነው ኃይል ያለው። ሌሎቹ ግን በደንብ ደቅደቅ ደቅደቅ ይላሉ።
አዎ ብዙ ጊዜ እንግዲህ እነዚህ waste spark type የሆነ ignition system ወይም ሁለት ቦቢና ለአራት ሲሊንደር ነው የሚጠቀሙት። 1ና 4፣ 2ና 3 በአንዳንድ ቦቢና ይጠቀማሉ። ስለዚህ አሁን 1ና 4 አነሰው ማለት ሁለት ቤት ማነሱ መኪናው ላይሄድ ሊሉ ይችላል። ምናልባት እንቅ እንቅ የማድረግ ነገር ብዙ ጊዜ እነዚህ ላይ ከታየ ምናልባት coil ኡን መቀየር ነው የሚያስፈልገው። ግን ከዛ ይልቅ እንደው ከቀላሉ ለመጀመር ከነዳጅ ማጣሪያው ከፊልትሮ ከፓምፑ ጀምሮ ያለውን መስመር ማጽዳት፣ ካንዴሎቹ ማጸዳዳት፣ የአየር መተላለፊያ መስመሮቹ ማጽዳት ያስፈልጋል።
ቦቢናው ለምን አሳነሰ ለሚለው ግን ቦቢናውን የሚቆጣጠረው ኮምፒውተር ነው። ኮምፒውተር በሚፈቅድለት ኤሌክትሪክ መጠን ነው ቦቢናው እያወጣ እሳት የሚረጨውና ብዙ ጊዜ የቦቢና ችግር ደግሞ እንደዚህ የመሞቅ ነገር ሲኖር ነው የማቋረጥ፣ የማጥፋት እና misfire የማምጣት ነገር የሚታየው። እነዚህ ቀለል ያሉ service ኦችን ማስቀደም ግን ያንን ከመቀየር፣ አሁን እሳቱም አንዳንድ ጊዜ ከፍ ስናደርገው ቀጭን ሊመስለን ይችላል። ሞተር ውስጥ ገብቶ ብዙ ለውጥ ላያመጣ ይችላል። Resistance ስለሚያጋጥመው በአይናችን የመፍረዱ ነገር ብዙ እንትን አይደለም ብዬ ነው፣ ወሳኝ አይደለም ብዬ ነው። ግን ከዛ ይልቅ ካንዴሎቹን መቀየር፣ ቦታቸውን 1ና 4፣ 2ና 3ን ቦታቸውን ቀይሮ misfire አሁንም አለው የሚለውን ማየት ያስፈልጋል። ወይም ካንዴላ አራቱን ቀይሮ ማየት ያስፈልጋል። ከቀላሉ እንጀምር ብዬ ነው። አሁን ቦቢናው በሚሉኝ ብዙ እኔ እንትን ስላላለኝ ነው። ያጋጥማል፣ ልክ ነው፣ እንደዚህ ያጋጥማል። ግን ኃይል የላቸውም የሚለው ነገር በአይናችን ስናይ እንደ distance ኣችን ይወስነዋል። አሁን ወደ body የተጠጋንበት ስንርቀው የ spark length ኡ መጠን አብሮ ይቀያየራል እና እሱን ትተን ቢቻል አሁን እነዚህ ቀለል ያሉት እናድርግ። ከዛ ውጪ ግን አንድ ቦቢና አግኝተው ለሙከራ እዛ ቤት ላይ ለአንድና ለአራት አድርጎ ማየት ነው። ከዛ ውጪ ብዙም ሌላ ችግር ላይኖረው ይችላል። ዋናው ግን
አልፎ አልፎ ልክ check engine ኗ ስትመጣ ነው ጉልበቱን ያዝ የሚያደርግ።
በጣም ጥሩ። Check engine ኗን በኮምፒውተር አሳዩት። አሳይተዋታል? በኮምፒውተር ታይቷል?
አይ፣ በኮምፒውተሩ አይሰራም ሲሉ ነበር። ግን ከዚህ በፊት አይሰራም ብለውኝ።
ማለት አይገናኝም ከኮምፒውተር ጋር?
አዎ፣ አይናበብም ብለውኝ።
አዎ፣ እሱን ይስተካከላል። እንዲያነብ ማድረግ ይቻላል። ይቅርታ፣ እንዲያነብ ማድረግ ይቻላል። ኮምፒውተሩና scanner ኡ እንዲገናኙ አድርጎ የበለጠ fault ኡን ማግኘት ይቻላል። ግምት ከሚሆን ይሄ ይቀየር ይሄ ይቀየር እየተባለ ያለ አግባብ ወጪ ከሚያወጡ
ብዙ ተቀያይሮ ነው።
ይሄ ነው ደረጃ ላይ መድረስ ያስፈልጋል ነው ለማለት ደግሞ ቦቢና ቀይረው ነበር።
ቦቢናው
በቃ ስለዚህ አዩ አሁን spark ኡ አነሰ ተባለ። ቅድም ያልኩ ያላመንኩበት ለዛ ነው እኔም ይመስላል። ስለዚህ ቢቻል ከ fuel system ጀምሮ ይስተካከል። ከዛ ውጪ ወደ ኮምፒውተርም መሄድ ይቻላል። እሺ።
በጣም አመሰግናለሁ።
እሺ፣ እናመሰግናለን አድማጭ።
እናመሰግናለን አንተነህ። መልካም፣ እንግዲህ እንቀጥልበት። የአሁኑ ነገር ግን ሌሎች ጋር ሊገጥም ይችላል እንደዚህ አይነት ጉዳይ አሁን ያነሳል ነው ቤተሰባችን።
አይ፣ ሰዎች እንደዚህ እሳቱን የቦቢና እሳት ይነቅሉና አየር ላይ አይተው ይህ ቀጭን ነው የወፍራም ነው ይባላል። ልክ ነው። ግን በሳይንሱ የሚቀመጠው ይኸውልህ ከ ground ቢያንስ 10 ሚሊ ሜትር ከፍታ ላይ የ spark length የምንለው አለ። እሳቱ መምሰል ያለበት። አሁን ቡታጋዝ ቤት ስትለኩስ የመጀመሪያው color ምን አይነት ነው? ቢጫ ነገር ነው አይደለ? ቢጫ ነገር።
ቢጫ ነጭ እሳት እና ስታደርግበት ከዛ
እጅን ብታስጠጋው አያቃጥልም። እሳት አይነት አለው። እሳት ሁሉ ጥሩ ነው አይደለም ማለት የእሳት ጥሩ የለውም። መኪና ላይ እሳት ጥሩ ነው። መኪና ላይ መኪናውን እንዲሰራ የሚያደርገው በተለይ ቤንዚን መኪና በእሳት አማካኝነት ነው። ነዳጁ ካልተቃጠለ መኪናው አይሄድም ማለት ነው። እና የሰዓቱ አይነት የእሳቱ አይነት ይለያል። ቅድም በቡታጋዝ ምሳሌ የሰጠው የጠዋቱ የመጀመሪያው የቡታጋዝ ሲለኮስ ያለው color ቢጫው እጅህንም አያቃጥል የመጀመሪያ፣ ሲቆይ ግን ሰማያዊ color ይዛል።
ሰማያዊ color።
Good spark ምን መኪናም ላይ እንደዛ ነው። እንዲህ በአይናችን አይተን ሰማያዊ በነጭ እና እንደዚህ ወርዱ ስፋቱ ምናምን ከ body ከ ground ያለው ስፋት ታይቶ good spark ነው አይደለም እንላለን። እና አሁን አድማጫችንም ምናልባት በእንደዚህ አይነት መንገድ ካዩት ነው እንጂ እንደዚህ በአይን ከፍ ዝቅ ስታደርገው እኩል ላታደርግ ትችላለህ ብዬ ነው።
እሺ፣ ይቀጥሉ።
አንድ መኪና ነበረች ሱዙኪ ሴለሪዮ። በቅርብ ጊዜ አሁን እንደዚህ ሳስነሳት የሆነ ድምፅ የሚል ነገር።
ምን የሚል?
የሚል ነገር የሆነ።
ጠዋት ጠዋት ነው?
ጠዋትም ቀንም አለ።
ምኑ አካባቢ እንደው ሲጢጥ የሚል ድምጽ ሞተሩ ላይ?
ባለፈው service ሳረግ የ water pump ሊሆን ይችላል or የ belt ሊሆን ይችላል ብሎ ነበር።
ምን ያህል ኪሎ ሜትር ተጠቅመሃል?
አሁን 39 ምናምን ኪሎ።
39,000 ኪሎ ሜትር። የመከሰት እድሉ እንትን ነው ብዬ እኮ ነው። የመከሰት እድሉ አሁን እንደዚህ አዲስ መኪና ላይ ብዙ ጊዜ እንደዚህ አይነት ችግር አይከሰትም ብዬ ነው። አሁን water pump ኡ ገና ነው። በአንዴ በዚህ ሊበላሽ አይችልም። ምናልባት እኛ ካልፈጠርነው ችግር አለ፣ ገና 30,000 ያለ ውሃ ነድቶት የእኛ ችግር ካልሆነ በስተቀር እነዚህ መኪኖች ገና ናቸው። ብዙ እንደዚህ አይነት ችግር የሚፈጠርባቸው ከ transmission ጋር የተያያዘ ፍሪሲዮን ሸራ መቀየር ነው በብዛት የሚታየው እንጂ እንደዚህ አይነት case አይታይባቸውም። ምን የተሰራ ነገር አለ? አሁን ለእኛም ችግሩን ለማወቅ እንድንችል ምን ከተሰራ በኋላ ነው ይህ ችግር የመጣው?
አይ፣ ምንም ነገር የተሰራ ነገር የለውም። ድንገት ነው በቃ የሆነ ቀን ጠዋት ላይ ስሰማው ከዛ እንትን belt ሊሆን ይችላል ምናምን ብሎ ውሃ ትንሽ ያደረግበት እንደ መጥፋት ነገር ይላል።
Belt ኡን ታዲያ አይወጥሩም? Belt ኡን ቴክኒሻኖች ወጠር አያደርጉትም? ወጠር አድርጎ አያዩትም? የመርገብ ነገር ወይም የመላላት ነገር ከሆነ
ከሆነ ምናልባት
አልሄድክም ገራጅ?
አይ፣ ጋራጅ ባለፈው ሄጄ ነበር ለ service እና እነሱ ከ water pump ጋር ከሆነ ትንሽ የሆነ ትመጣለህ ብለውኝ ነበረ። ድምፁ ድጋሚ አልሄድኩም። ለዛ
Water pump ነው ብለው ነው?
አይ፣ ያው እነሱ ጥርጣሬያቸውን ነው፣ water pump ሊሆን ይችላል።
አይ፣ አሁን ምን አለ መሰለ፣ ሁሌም ቢሆን ከቀላሉ ወደ ከባዱ እንድንሄድ ቺንጋውን መወጠር ቢቀድም፣ አሁን ቺንጋውን ውሃ ሳረግበት ይጠፋል ካልክ እኮ ቺንጋውን ሬጅስትሮ አለ፣ በዛች ሬጅስትሮ ወጠር ቢደረግ ምናልባት ድምፁ ይጠፋል አይጠፋ፣ ከዛ ወደ ቺንጋ ወደ ፓምፕ መሄድ እኮ ይቻላል። ቀላሉ ነገር ነው ማስቀደም መጀመሪያ። አዎ፣ አንተ ችን ነገር አስደርጋቸው። ለምን ቺንጋ ላይ ነው የሚለውን ነገር ከታሰበ ውሃ ስታረግም ድምፁ ጠፋ የሚል ከሆነ፣ ቺንጋው ረግቦ ከሆነ ወጠር አድርጉልኝ በላቸውና እንዲወጠር አድርግ። ከዛ ድምፁ ከጠፋ በዛው መቀጠል ነው። ከመጣ ግን ወደ ፓምፕ መሄድ ነው።
አላወቁትም። ለዛ ነው እርግጠኛ ስላልሆኑ ምን ምን ላይ ሊሆን ይችላል የሚለውን trace ማድረግ አልቻሉም እና ጥርጣሬ ነው ሁለቱም ጋር።
አሁን ምን እንዳለ ታውቃለህ? የሚከብደው ነገር እኔም ሁሌ ሬዲዮ ላይ ማነሳው በአካል መኪናው ጋር ያለ ሰው አላወቀውም ቦታውን። አሁን እኛም ግምት ነው የምናስቀምጠው። እኛ ደግሞ እዚህ ጋር አይደለ እንዳናሳስተው እኮ ነው ይሄ ነው ብለን ማለት ነው። አሁን ከሚቀለው ግን ለመጀመር ወይም እንደዚህ አድርግ አድማጫችን፣ ይኸውልህ አሁን እንዲህ ነው ብለን እኛ ማናሳስትም፣ ምክንያቱም ቦታው ላይ ያለው ሰው ድምፁን አላየውም። ከሚዞሩ ነው አይደለም የሚለውን ወይም ሞተር ውስጥ ነው አይደለም የሚለውን ቺንጋውን ይፍታው። ያለ ቺንጋ ያስነሳው መኪናውን ያለ ቺንጋ ሲያስነሳው ድምፁ የሚኖር ከሆነ internally ሞተር ውስጥ ያለ ችግር ነው። ሞተር ውስጥ የማይዞሩት part ኦች ውስጥ ነው ያለው ማለት ነው። ቺንጋውን አድርጎት ግን የሚመጣ ከሆነ ቺንጋው የሚነዳቸውን ነገሮች ማየት ነው። ዲናሞ ውስጥ ያለ bearing ም እኮ ሊሆን ይችላል አረላ የ bearing ድምፅ ሊሆን ይችላል። Water pump ሊሆን ይችላል። የ AC compressor ሊሆን ይችላል። አየህ፣ አሁን እነዚህ ነገሮች በደንብ እዛ ጋር መለየት አለበት። ቴክኒሻኑ ነው የሚወስነው። Try and error፣ ይህን ግዛ እየተባልክ ድምፁ አለ አሁንም እንደገና ይህን ግዛ እንዳትባል እኮ ነው። ውድ ነው እቃቸው ውድ ነው። በውድ እቃ እየገዛ ችግሩ በምን ትሞክራለህ?
መሞከር አይቻልም። በውድ እቃ ገዝተህ
ገዝተና ነው የምትባለው። 5-6 ሺህ ብር አይደለም ከዛም በላይ ነው እነዚህ እቃ በሺ ቤት ተገዝቶ መጥቶ ከመሞከር እኔ ያልኩትን አሁን ቀስ ያለ በ system ውስጥ ቢሄድ ጥሩ ነው።
ገዝተህ ደግሞ
Alternator ኡን service ማድረግ፣ ከዛ የቀሩት AC እና alternator ነው። በደንብ ስቴትስኮፕ ይጠቀም። አሁን የሕክምና ሜካኒክ ስቴትስኮፕ አለ እኮ የኛ የሕክምና አይነት ልብ ላይ ሐኪም እንደሚያደርገው ጆሮ ላይ አድርገን ስቴትስኮፕ ድሮ በእንጨት እንደዚህ በፌርማ በቃ በእሱ አይነት method የቱ ጋ ነው sound ኡ ያለው መለየት ይቻላል። 100% እርግጠኛ መሆን አለበት መኪናው ጋር ያለው ሰው።
Okay፣ እሺ።
እሺ አድማጫችን፣
እሺ፣ እናመሰግናለን ስለደወሉ። መልካም hello፣ ጤና ይስጥልን።
ሰላም፣ እንዴት ዋላችሁ? እንዳድ
ተመስገን። ማን እንበል፣ ከየት ነው?
ዳዊት እባላለሁ ከዚህ ከአዲስ አበባ።
መልካም ዳዊት፣ ጥያቄዎችን እስኪ አድርሰን እና እኛም ከዚህ መለሽ እናዘጋጃለን።
መኪና ፕላስ ነበረች 2000 እና ሰሞኑን ትንሽ መሪው ወደ ግራ በጣም የሆነ የሆነ ሰዓት ላይ ይጎትታል ወደ ግራ፣ normal ይሆናል። የሆነ ሰዓት ላይ በጣም ጠበቅ ይላል። ከዛ ወደ ግራ የመጎተት በጣም ከባድ፣ በተለይ speed ትንሽ ጨመር ታደርግ 70 80 ሲሆን።
ምን ተሰርቶ ነበር? የተሰራ ነገር አለ? ገራጅ የሄዱበት?
ምንም የተሰራ ነገር የለም።
ግጭት ነበር፣ ጠርዝ ምናምን፣ ኮሪደር ድንገት የመታወት ነገር አለ?
ምንም ነገር የለም።
እሺ። ስለዚህ አሁን ወደ አንድ አቅጣጫ መኪና ሲጎትተን መጀመሪያ ቢችሉ ይውረዱና መኪና ውስጥ ያለውን ጎማ፣ አራቱንም ጎማ የጥርሱን ሁኔታ ይመልከቱት። አሁን ካለው ሁኔታ አንጻር ያንን ካዩ በኋላ ወደ alignment የሚሰሩ ሰዎች አሉ፣ ባለሙያዎች፣ እነሱ ጋር ይውሰዱና በ alignment tester Adjust ይደረጋል። ጎማ መቀየርም ካለበት ቦታ ጎማውን ቀይሮ መኪናው ቀጥ ብሎ እንዲሄድ ማድረግ ይቻላል። የተበላም ጎማ ካለ በደንብ ማየት፣ ንፋስም check ማድረግ። አንዳንዴ ንፋስ ራሱ አሁን የሚገርም እንዘናጋለን። ረጅም ጊዜ ንፋስ check ሳናረግ ቢያንስ በሳምንት አንዴ ይላል manual ኡ check ማድረግ፣ Check ማድረግ።
check ማድረግ።
አሁን ረጅም ጊዜ ከቆየን በአንድ side ትንፋሽ ጎማው እየተነፈሰ ከመጣ መሪ የመጎተት ባህሪ አለው። አሁን በድንገት መጣብኝ ለሚሉት እኛ መጀመሪያ የሚጠበቅብን እናድርግ። ጎማ ነፋስ check ማድረግ፣ ጎማ የተበላ ካለ ቦታውን መቀየር፣ መጨረሻ ላይ ወደ alignment ቦታ መሄድ።
እሺ፣ alignment ኡን check አስደርጌ ነበር። እንደዚህ ሰዎች እሱ ሊሆን ይችላል ተብሎ ተሰራ። Alignment ኡንም አስተካከልኩ። እሱ ትንሽ ከተስተካከለ okay ነው ተባለ alignment ኡን። ከዛ ግን ምንድነው ሁሌ አይደለም የሚሆነው፣ የሆነ ሰዓት ላይ ነው የሚነሳው። እንደዚህ መጎተቱ ጠንከር ብሎ መጎተት የሚጀምረው የሆነ የሆነ ቦታ ላይ የሆነ የሆነ ሰዓት ላይ ነው። ሁሌ አይደለም እንደዛ የሚያጋጥመው።
አሁን እንግዲህ መሪ መዞር አንዱ ይሄ ነው። የታሰረ ነገር ነው፣ fixed የሆነ ነገር ነው። የሆነ የሆነ ሰዓት መሆን የለበትም አይደለ? የሆነ የሆነ ሰዓት ሊሆን የሚችለው የሚስት ነገር አለ ማለት ነው። ከቦታው የሚፈታ የሚለቅ ነው።
የሚለቅ ነገር አለ።
Electrical ነገር ሲሆን ነው የሆነ የሆነ ሰዓት ላይ ልትል የምትችለው። እንደዚህ አይነት ነገር ግን
ከሙቀት ጋር ከቅዝቃዜ ጋር የተያያዘ ነገር
የታሰረ መሪ የዞረ part አይደለ በትክክል ላይመጣ ይችላል አንዳንድ ጊዜ እና አዎ፣ እንደገና ማጠባበቅ ማየት ይፈልጋል።
ሲያስሩት ነው።
እሺ።
እሺ።
እናመሰግናለን ዳዊት። እንግዲህ አንዳንድ የሚፈጠሩ ነገሮች ብዙ ናቸው። በማናስበው ስህተት ወይም ደግሞ እኛ ባላወቅነውን ጉዳይ ሊሆን ይችላል። ቅድም ስታነሳቸው የነበሩ ግጭቶች ስላቸው የነበሩ ነገሮች ሳናቅም ተፈጥሮ ሊሆን ይችላሉ። ድጋሚ እንግዲህ ቴክኒሻን ጋር ወስዶ ምንድን ነው የገጠመኝ የሚለውን ነገር በትክክል ማየት ይጠበቅብናል።
ያው ሀሳቡ ግልጽ ነው፣ ልክ ነው። የምንገዛውን እቃ አሁን ሙሉ መረጃ ደግሞ ቢሰጡ ሰዎች ጥሩ ነው። እንደዚህ አድርጌ ነበር ቢሉን ጥሩ ነው። አሁን እኔ ቅድም አላመንኩበትም ቦቢናውን ብዙ መኪኖቹ ላይ ስለሚያጋጥም እሳቱ አያስደስትም የሚል አስተያየት ስለሰጠ ቦቢናው መቀየር ሳይሆን ምንድን ነው misfire ኡ ሲከሰት የበራው ነገር check engine እኮ በራ ከተባለ check engine እኮ check አድርገኝ ነው አደለ? ቢቻል በ scanner፣ ካልተቻለ ደግሞ በ onboard diagnose mode እዛው check engine ኗን በማንበብ መወሰን ይቻላል።
ፕሮግራማችን ወደ መጠናቀቁ ደርሷል። እንግዲህ ፕሮግራሙን ስንመራ የቆየ ነው አለማየሁ ቱሉና እኔ ሚኪያስ ኃይልነን። የእናንተን ጥያቄዎች ምላሽ ሲሰጥ የቆየው ደግሞ ሙራድ ከበበው ነው። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። እስከ ሳምንት ቸር ቆዩን።